ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው ደስተኛ ህይወት እንዲኖረን የሚጠቅሙ 10 መንገዶችን ነው። አብራችሁን ቆዩ። ያለ ጥረት ከሰማይ የሚወርድም ሆነ ከምድር ውስጥ የሚበቅል ምንም ነገር የለም። ደስተኛ ለመሆንም ጥረት ያስፈልጋል። ብዙ ሰዎችን ከሚያስማሙ የደስታ ምንጮች የሚገኙት ከውስጥ እና እኛ ለነገሮች ከምንሰጠው አተያይ መሆኑ ነው። ደስተኝነት የምርጫና የውሳኔ ጉዳይ የሚሆንበት ጊዜ አለ። ለዚህም ነው ለአንዱ የደስታ ምንጭ የሆነው ነገር ለሌላው የማይሆነው። የሆነ ሆኖ ግን ሁሉም ሰው በህይወቱ ማሳካት የሚፈልገው አንድ ነገር ቢኖር ደስተኝነት ነው። የሆነ ነገር ሲያገኝ ደስ የሚለው፣ የሆነ ነገር ሲሰጥ ደስ የሚለው፣ ወይም የሆነ ነገር ሲከሰት ደስ የሚለው ብዙ አይነት ሰው አለ። ለደስታችን ምንጮች ይሆናሉ ተብለው ከተቀመጡትና ብዙ ሰዎችን ከሚያስማሙት መካከል የሚከተሉት ይገኙበታል። የመጀመሪያውና አንደኛው ምስጋና ነው። አመስጋኝ የሆኑ ሰዎች ምስጋና ቢስ ከሆኑ ሰዎች የበለጠ ደስተኞች እንደሆኑ ጥናቶች ያመለክታሉ። ተመስገን በሉ ሲባሉ ምን ምስጋና የሚገባው ነገር አለና የሚሉ ሰዎችም አሉ። ግን ተመስገን የሚያስብሉ ብዙ ነገሮች እንዳሉ ቆም ብለን ብናስብ በዙሪያችን ሞልተዋል። ከአካላችን፣ ከጤናችን፣ ከውሏችን፣ ከመንገዳችን እንዲሁም ከእያንዳንዱ የዕለት ተዕለት እንቅስቃሴዎቻችን እኛ እንድናመሰግን የሚያደርጉን በርካታ ምክንያቶች አሉ። ማድረግ የሚጠበቅብን ነገር ቢኖር ያሉን ነገሮች ላይ ማተኮርና እነሱን በደንብ መንከባከብ ነው። 2፣ ቀና ማሰብ። ቀና አሳቢዎች ቀና ከማያስቡ ሰዎች የበለጠ ደስተኞች ናቸው። ደስተኛ መሆን ከፈለግን ይሆናል፣ ይቻላል፣ ይሳካል፣ ለበጎ ነው ወዘተ ማለትም መለማመድ ይኖርብናል። የእውነት እንደዛ ካደረግን ለውጡ እናየዋለን። ዋናው ነገር ነገሮች የሚከሰቱት ለበጎ ነው የሚለውን አመለካከት ማዳበር ብቻም ሳይሆን ነገሮች ሲከሰቱብን በቅጽበት የምንሰጠውን ምላሽ መቆጣጠር ነው። አንዳንድ ጊዜ ሰዎች የተጋነነ ቀናነትን ያስቡና ከነገሮች ወይም ከሌሎች ሰዎች ብዙ ይጠብቃሉ። ሆኖም ይህ ነገር ሳይሆን ቢቀር ሰዎች ስሜታቸው ይጎዳል። ለዚህ መፍትሄ የሚሆነው ደግሞ የነገሮችን ክስተት በአግባቡ መረዳት፣ ስሜትን ማዳመጥ፣ አንዳንድ መቆጣጠር የማንችላቸውን ነገሮች መተውና መቀበል ነው። 3፣ ከልክ በላይ ማሰብና ራስን ከሌሎች ጋር ማወዳደር ማቆም። ከልኩ አያልፍም የሚል የተለመደ አባባል አለ። ሀሳብ ከልክ በላይ እንደገባው ወይንም አጠገባችን ያለ ሰው ከልክ በላይ እንደተጨነቀ ሲሰማን የምንለው ሺህ ዓመት አይኖርም፣ ሁሉም የሚያጭደው የዘራውን ነው። ራስን ከሌሎች ጋር ማወዳደር የተረጋገጠ ራስን የማሰቃያ መንገድ ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ ሊኖር አይገባም። እነዚህ ሁሉ አባባሎቻችን ሰዎች ራሳቸውን እንዲሆኑ የሚገፋፉ አባባሎች ናቸው። የምናውቃቸው ሰዎች የሆነ ነገር ስላደረጉ እኛም የግድ ማድረግ ላይኖርብን ይችላል። በእርግጥ የምንኖርበት አካባቢ እና ማህበረሰብ እኛ ላይ ከፍተኛ ተጽዕኖ ያሳድራል። ሆኖም ግን ሁልጊዜ እንደዚያ ማወዳደር ራስን ላላስፈላጊ ነገር ማጋለጥና ለጭንቀት መዳረግ ነው የሚሆነው። ስለሆነም ራስን ከቀድሞ ማንነት ጋር በማወዳደር በራስ መንገድ መሻሻል የተመረጠ መንገድ ነው። 4፣ ደግነት። ደግ መሆን ይቅርና ሰዎች ደግ ስራ ሲሰሩ መመልከት እንኳን ደስተኛ እንደሚያደርግ ሳይኮሎጂስቶች ያረጋግጣሉ። ደስታ ከህይወታችን እንደራቀ ሲሰማን አንዱ መልሶ ማቅረቢያ ስልት መልካም ስራ መስራት ነው። በርካታ የግብረሰናይ ድርጅቶች አሉ። ወደዛ ጎራ ብሎ አንድ መልካም ነገር አድርጎ መመለስ ደስታን አጭሮ እንደመመለስ ነው። ክቡር ዶክተር ከበደ ሚካኤል እንዲህ ያሉትም ለዛ ነው። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። 5፣ መልካም ማህበራዊ ግንኙነትን መመስረት። ለሰው መድኃኒቱ ሰው ነው ብለው አበው ጨርሰውታል። የልባችንን የምናዋየው የልብ ወዳጅ ዘመድ አንዱ የደስታ ምንጫችን ነው። የሚያሳስበንን ነገር ከውስጣችን አውጥተን መናገር ጭንቀትን ይቀንሳል። ማህበራዊ ግንኙነት ሰዎችን ወደ መልካም ነገር ከሚመሩ ዋነኛውን ድርሻ ይወጣል። አንድ ሰው በማህበራዊ ግንኙነቱ የተሻለ ከሆነ በግል ጤናውም የተሻለ እንደሚሆን ጥናቶች ያመለክታሉ። የግል ህይወቱ የተሻለ ሰው ደግሞ ደስተኛ ይሆናል። 6፣ ይቅርታ። ቂም መቋጠር ማለት መርዝ ጠጥቶ ሌላኛው ሰው እንደሚሞት ማሰብ ነው ይባላል። ይቅርታ የምናደርገው ከሁሉ በፊት ለገዛ ራሳችን ደህንነት ነው። ማህተመ ጋንዲ በአንድ ወቅት ደካማ ሰው ይቅር ብያለሁ ማለት አይችልም፣ ይቅርታ የጠንካራ ሰው መገለጫ ነው ብለው ነበር። ይቅር ብያለሁ ማለት በመንፈስ የበላይ መሆን ማለት ነው፣ መብለጥ ነው፣ ገናና የሞራል ከፍታ ላይ መውጣት ነው። ይህ ብቻም ሳይሆን ደስታን ወደ ህይወታችን የምንጋብዝበት መጥሪያ ካርድ ነው። 7፣ የምንወደውንና ያቀድነውን እቅድ እውን ለማድረግ የምንችለውን ሁሉ ማድረግ። ያሰቡትን ማሳካት በራሱ ትልቅ ደስታን ይፈጥራል።
ሁልጊዜ ሩቅ አሳቢ ቅርብ አዳሪ ከሆንን ግን ደስታ ውስጣችን አይለመልምም። የጀመርነውን ነገር ዳር የማድረስ ልምዱ ይኑረን። የምንኖረው የአማራጮች ዓለም ውስጥ ነው። ብዙ የማይቻሉ የሚመስሉ ነገሮች ተችለው የምንመለከትበት ዓለም ውስጥ ነን ያለነው። ስለሆነም የምንችለውን ነገር መሞከር ይገባናል። 8፣ ሃይማኖትና መንፈሳዊነት። ወደ ቤተ እምነት መቅረባችን ደስታን ይገዛልናል እንጂ ደስታችንን አይነጥቀንም። ሃይማኖትና መንፈሳዊነት ደስተኛ እንደሚያደርጉ በጥናት ጭምር ተረጋግጧል። ሰዎች በመንፈሳዊ ማንነታቸው ጠንካራ ከሆኑ ለነገሮች የሚሰጡት ግምትና እይታ የተሻለና በጎ ስለሚሆን ደስተኛ የመሆን እድላቸው የሰፋ ይሆናል። 9፣ ሰውነታችንን መንከባከብ። አእምሯችን ከአካላችን ጋር በእጅጉ የተሳሰረ ነው። ጤናማ የሆነ ብቻ ሳይሆን የተዋበ ሰውነት እንዲኖረን በተቻለ መጠን የተመጣጠነ ምግብ መመገብ፣ በስፖርት መስራትና በተለያዩ መንገዶች ጥረት ማድረግ አለብን። ለአካላችን ምግብ እንደምንመግበው ሁሉ ለአእምሯችንም የተሻለ ነገር መመገብ ይኖርብናል። ማንበብ፣ ቀና ማሰብ፣ ነገሮችን እንዳመጣጣቸው ለመቀበል መለማመድ እንዲሁም መቆጣጠር የማንችላቸውን ነገሮች መተው ለአእምሮ ጤናችን እጅግ ወሳኝ ነገሮች ናቸው። እንዲህ ስናደርግ ደስታ ብዙም አይርቀንም። 10፣ ፈገግ ከሚያሰኙ ሰዎች ጋር መሆን። ጥናቶች እንደሚያሳዩት ደስተኛ ከሆኑ ሰዎች ጋር ስንሆን በጣም ደስተኞች እንሆናለን። ደስ ከሚላቸው ጋር መጣበቅ እንዲሁም የእነርሱ አካል መሆን የተሻለ ደስተኝነትን ይስባል። በአጠቃላይ ለአንተ ደስታ ማጣት ሌላ ሰው ተጠያቂ እንደሆነ እንዲሰማ ማድረግ ቀላል ነው። እውነታው ግን ያ ያንተ ኃላፊነት መሆኑ ነው። አንድ ጊዜ ይህንን ከተገነዘብክ ወደ ፈለግክበት ቦታ ለመድረስ የሚያስችል ኃይል አለ ማለት ነው። ደስተኛ ላለመሆን ሌሎችን ወይም ዓለምን መውቀስ ስታቆም መልሶችን በፍጥነት ታገኛለህ። የህይወትን ብሩህ ገጽታ ማየትና መንገድህን በመጓጓት መጓዝ በህይወትህ ውስጥ ለሌሎች ልታጋራው የምትችለው ደስታ ያመጣልሃል። ደስተኛ ህይወት ደግሞ በዋጋ የማይተመንና ለራስህም ሆነ ለሌሎች ልትሰጠው የምትችለው ምርጡ ስጦታ ነው።